إنا لله وإنا إليه راجعون። አላህ ከእንደዚህ አይነት ሙሲባና ወጥቶ ከመቅረት አላህ ይጠብቃችሁ። እባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ በጣም ነው የሚያሳዝነው። እባካችሁ ቤት የምታጸዱ እህቶቼ ጥንቃቄ አድርጉ ማለት ነው። እቺ እህታችን ላይ ያጋጠማት ነገር እናንተንም እንዳያጋጥማችሁ እባካችሁ ጥንቃቄ አድርጉ። በተለይ ደግሞ መዳም ቤት ሆናችሁ ቤት የምታጸዱ፣ ቤት እያጸዳን አንዳንድ ጊዜ ሲነሳባቸው ድሪሻ ወይም ደግሞ መስኮት አጽዱ ይላሉ። እኛ ግን ምንም አይነት ሳንሰስት ራሳችን አደጋ ላይ እንጥላለን ማለት ነው። በተለይ ደግሞ እንዲህ እንትን ይሄ ሀዲድ ምናምን የሌለው መስኮት ከሆነ ከመውደቅ አንተርፍም ማለት ነው። እባካችሁ እህቶቼ በህይወት ባለን ሰዓት ነው ራሳችንን መጠበቅና መጠንቀቅ ያለብን እና መዳሞቻችን እናስደስታለን እነሱ እንዳይቆጡም ብላችሁ ራሳችሁን አደጋ ላይ አትጣሉ ማለት ነው። ጥንቃቄ አድርጉ። ማይሆን ከሆነ አልፈልግም አላጸዳም ማለት ትችላላችሁ። እናንተ በህይወት እያላችሁ ነው ራሳችሁን ማትረፍ ያለባችሁ ማለት ነው። እነሱ ይቆጡኛል ብላችሁ እነሱን ላለማስቆጣት ቤቱ አጸዳለሁ ብላችሁ ስታስቡ ወድቃችሁ እንደዚች ልጅ እንደዚህ አይነት ነገር ሊያጋጥማችሁ ይችላል። እናንተ አደጋ ላይ ቢደርስባችሁ የሆነ ነገር እንኳን ብትሆኑ፣ እንኳን ወድቆ መሞት አይደለም እግራችሁ ታማችሁ ለአንድ ቀን እንኳን እረፍት ብትጠይቋቸውና ወይ ህመማችሁን ብትነግሯቸው ምን ያክል እንደሚቆጡና ፊታቸውን እንደሚያኮሳትሩ ስለማቅ ነው። ወላሂ እድሜ ልካችሁን እየለፋችሁ እነሱ ቤት የሆነ ቀን ግን ደክሟችሁ ወይም ደግሞ ታማችሁ የሆነ ነገር ሲያዟችሁ አልችልም ብትሏቸው ምን አይነት ቁጣ እንዳለ፣ በቃ እንኳን እረፊ አይዞሽ ከማለት ይልቅ ቁጣቸው ነው እንትን የሚለው ማለት ነው። ወላሂ ይቆጣሉ በትንሽ ነገር። ደግሞ እንደዚህ ውጭ ምናምን የምትሰሩ፣ እንደዚህ የወር የምትሰሩ ከሆነ ደግሞ ሄደሽ ቤት እንትን ታከም ይሉና አባረው ሌላ ሰራተኛ ያመጣሉ። እናንተ አፊያ ካላችሁና ስራቸውን ስትሰሩ ብቻ ነው የሚወዷችሁ። ግን እናንተ ታማችሁ ወይም ደግሞ አደጋ ደርሶባችሁ የሆነ ነገር ቢያጋጥማችሁ ማንም ዞር ብሎ የሚያያችሁ የለም። ስለዚህ ራሳችሁን ጠብቁ። ማን ነው ብር እናገኛለን የወር ደመወዜ እንዴት ምናምን ብላችሁ አደጋ ላይ አትውደቁ። እናንተን አደጋ ላይ የሚጥል ነገር ሲያዟችሁ አልፈልግም በሉ፣ አልችልም በሉ። አንፈልግም ካሉ ያሳፍሯችሁ። በሙሉ ጤንነት ሀገር መግባት ራሱ በአሁኑ ሰዓት ላይ ብርቅ ሆኗል። ለምን መታደል ነው። አብዛኛው እህቶቼ ስደት ሀገር ላይ ሆነው በሽተኛ ሆነው ግማሹ ኮላሊት በሽተኛ፣ ግማሹ እግሩ ታሞ ካንሰር በሽተኛ፣ ብዙ አይነት አደጋ ያጋጠማቸውን ሀገር ላይ ከገቡ በኋላ በትንሽ ጊዜ ህይወታቸው ያልፋል ማለት ነው። ለምን እዚህ ሀገር ምንም አይነት ሳይሰስቱ እድሜ ልካቸውን 24 ሰዓት ቆመው ትንሹም ትልቁም እየጮኸብን እየሰራን ኖረን ግን በቃ ያሰብነውን ነገር አሳክተን በቃ አሁንማ አርፌ በቃ አልሐምዱሊላህ ህይወቴ ተቀይሯል፣ ሀገር ገብቼ በሰራሁት ነገር ተደስቼ እኖራለሁ ብለን ስናስብ ሞት እየቀደመን ነው ያለው። ገባችሁ? በሞት እየተቀደምን ነው ማለት ነው። ስለዚህ እናንተ ጤናችሁን ጠብቁ፣ ራሳችሁን ጠብቁ። ምግብ በስነ ስርዓት ብሉ። ምግብ በሌለበት ቤት አትስሩ። ምግብ ከሌለ በቃ በራሳችሁ ብር ገዝታችሁ ለመብላት ሞክሩ። ማትችሉ ከሆነ ደግሞ ከዛ ቤት መውጣት፣ ሌላ ቤት መቀየር ነው ያለባችሁ እንጂ ምግብ ሳይኖር፣ ምግብ በስነ ስርዓት ሳታገኙ እነሱ በውጭ እየገዙ ምን እያሉ እንደገና ጥሩ ጥሩ ምግቦችን እየገዙ ክፍላቸው ላይ ያስቀምጣሉ። ወላሂ እኔ እኛም ቤት ስላለ ነው ይሄንን ነገር የምናገራችሁና ጥሩ ነገር ስታመጣ ሴትየው በዚህ ጊዜ ላይ ደግሞ ሁለት ሶስት ሰራተኛ ስለሆነ ሰራተኞቹ ብዙ ጊዜ በቃ አይሰስቱም፣ አንስተው ይበላሉ። በዚህ ነገር ተበሳጭታ ምንድን ነው የምታደርገው? ክፍሏ ላይ ተላጃ ገዝታለች። የምትገዛቸውን ነገሮች ሁሉ ክፍሏ ነው የምታስቀምጠው። እነዚህ ደግሞ ለነፍሳቸው አይሰስቱም፣ በብራቸው ገዝቶ ይበላሉ። እኔ ግን ወላሂ እኔንና እነሱን ሳመዛዝን የኔ ይገርመኛል። በቃ እኔ መች ነው ይሄንን ገንዘቤ እንደዚህ ነፍስያዬ ላይ ሰስቼ እንደዚህ እያደረግኩ የኔ ቀን ሞት ቢቀድመኝስ እያልኩኝ ራሴን እንትን ላለው ማለት ነው። እና ራሳችሁን ጠብቁ እህቶቼ። ማንም የሚፈልጋችሁ እናንተ ጤና ሲኖራችሁና ሰርታችሁ ስታገኙ ነው የሚፈልጋችሁ። ግን እባካችሁ ራሳችሁን ጠብቁ። እባካችሁ እባካችሁ እህቶቼ ጤና ሲኖራችሁ ነው ሁሉ የሚፈልጋችሁ። ራሳችሁን ጠብቁ። ራሳችሁን አደጋ ላይ የሚጥል ነገር አታድርጉ ማለት ነው። እና በዚህ ሰዓት ላይ ደግሞ አረቦቹ ራሱ ተቀይሯል። አረቦቹ አይደለም የኛ ሰው ራሱ እህት እህቷን አደጋ ላይ ትጥላለች። ለብር ብላ እህቷን ትሸጣለች በዚህ ጊዜ ላይ ማለት ነው። እና ራስ በራሳችንም እየተሳሰብን አይደለም። በጣም ነው የሚያሳዝነው። የሚታየው የምንሰማው ነገር ራሱ ጭንቅላት በሽተኛ ያደርጋል እና በቻላችሁ ጥቅም ራሳችሁን ደስተኛ ለማድረግ ውሃ በስነ ስርዓት ጠጡ። እንዲሁም ደግሞ ህይወታችሁን አደጋ ላይ የሚጥል ነገር ትንሽ እንኳን ውስጣችሁ ላይ የሚሰማችሁ ከሆነ አልፈልግም ማለት ትችላላችሁ። ማንም ህይወታችሁን አደጋ ላይ ከሚጥል ነገር ጥንቃቄ አድርጉ። ራሳችሁን ጠብቁ። እናንተ ስትኖሩ፣ እናንተ በህይወት ስትኖሩ ነው ሁሉም የሚያምረው። ገባችሁ? እና እባካችሁ እህቶቼ ራሳችሁን ጠብቁ። እንዲሁም ደግሞ መስኮት ምናምን የምታጸዱበት ሁኔታ አደጋ ላይ።